ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኤፍአይቢ ቲቪ ዕለቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ግርማ ጉዲሳ። በሻምፒዮናው ሶስተኛ ደረጃን ይዞ ያጠናቀቀው የአትሌቲክስ ልዑካን ቡድን የጎዳና ላይ አቀባበል በዛሬው ዕለት ተደርጎለታል። በኮሎምቢያ ካሊ በተካሄደው የዓለም አትሌቲክስ ሻምፒዮና ሶስተኛ ደረጃን ይዞ ያጠናቀቀው የልዑካን ቡድኑም በትናንትናው ዕለት ፊንፊኔ ሲገባ ደማቅ አቀባበል ተደርጎለታል። ቡድኑ ዛሬ ከማለዳ 1 ሰዓት ተኩል ጀምሮ ከስካይላይት ሆቴል በመነሳት በፊንፊኔ ከተማ የተመረጡ ዋና ዋና መንገዶች በመዘዋወር ዜጎችን እንኳን ደስ አላችሁ በማለት ደስታቸውን ገልጿል። በዛሬው ዕለትም ልዑካን ቡድኑ በስካይላይት ሆቴል የማበረታቻ ሽልማትና የእውቅና መርሃ ግብር ተበርክቶላቸዋል። በኮሎምቢያ ካሊ በተካሄደው 19ኛው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮናና ኢትዮጵያ በ6 ወርቅ፣ 5 የብርና 1 የናስ በድምሩ 12 ሜዳሊያዎችን በማግኘት ሶስተኛ ደረጃን ይዛ አጠናቃለች። በበዓላት የመሰረታዊ ፍጆታ አቅርቦትና ስርጭት ላይ በልዩ ትኩረት ይሰራል ተባለም። በአዲሱ ዓመት በበዓላት ወቅት የመሰረታዊ ፍጆታ ሸቀጦች አቅርቦትና ስርጭትን ለማሻሻል በልዩ ትኩረት እንደሚሰራ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀም። ሚኒስቴሩ ክልሎችና የከተማ አስተዳደሮች ንግድና ገበያ ልማት ቢሮ ኃላፊዎች ጋር በበዓላት ወቅት የመሰረታዊ ፍጆታ ሸቀጦች አቅርቦትና ስርጭት አፈጻጸም በሚሻሻልበት ጉዳይ ላይ ተወያይቷል። በውይይቱ በበዓላት ወቅት የመሰረታዊ ፍጆታ ሸቀጦች ስርጭት ላይ እጥረት እንዳይኖር አመራሩ ባለድርሻ አካላትን በማሳተፍ የንቅናቄ ስራ እንዲያከናውኑ የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ ተናግሯል። የከተማ ግብርና የምርት ውጤቶችን በማካተትና የዘይት፣ ስኳር፣ ሽንኩርት፣ እንቁላል፣ ጤፍ፣ ቅቤ ምርቶች አቅርቦት ላይ በትኩረት እንደሚሰራም ተጠቁሟል። በዚህም አቅም ያላቸው አቅራቢዎችና የህብረት ስራ ማህበር ተሳታፊም ይሆናሉም ተብሏል። የቁም እንስሳት አቅርቦት በወቅቱና በበቂ መጠን ለገበያ እንዲቀርብ መግባባት ላይ ተደርሷልም ነው የተባለው። የሚኒስቴሩ መረጃ በውይይቱ የንግድ ስርዓትን ለማዘመን በክልሎች የተጀመረው የሪፎርም ተጠናክሮ እንዲቀጥል አቅጣጫ መቀመጡንም አመልክቷል። ሊበንና ባሌ ዞኖች ውስጥ ጥቃቶች ሰውን እያፈናቀሉ ነው። ኦሮሚያና ሶማሌ ክልሎች በሚያዋስኑባቸው ሊበንና ባሌ ዞኖች ውስጥ የተፈጸሙ ጥቃቶችን እየሸሹ የሚፈናቀሉ ሰዎች ቁጥር መጨመሩ ተገለጸ። ከሶማሌ ክልል የሚነሱ ታጣቂዎች በሚሰነዝሩባቸው ጥቃት የተነሳ የተፈናቀሉ ናቸው የተባሉና ባሌ የተጠለሉት ብዛት 14,000 መድረሱን የዞኑ አደጋ መከላከል ኃላፊ አቶ ወንድማገኝ ከበደ አስታውቋል። በሌላ በኩል ጥቃቱ ከሶማሌ ክልል ይነሳል መባሉን እንደማይቀበሉ ለቪኦኤ የተናገሩት የዞኑ የጸጥታ ኃላፊ አቶ መሐመድ አብዲ በበኩላቸው ሊበን ዞን ጉራ ዳሞሌ ወረዳ ውስጥ ላለፉት 5 ወራት ጥቃት ሲፈጸም መቆየቱንና በዚህም 18 ሰዎች መገደላቸው በመቶዎች የሚቆጠሩ እንስሳት መዘረፋቸውን ገልጿል። ተፈናቅለው ወደ ኦሮሚያ ወረዳዎች እየሄዱ መኖራቸውን የጠቆሙት አቶ መሐመድ አብዲ ሁኔታው የተፈጠረው በሶማሌ ክልል ወረዳ ላይ ጥቃት የሚፈጽሙ ኃይሎች አዋሳኝ የኦሮሚያ ቀበሌዎችን መውጫ መግቢያ መንገድ ጨምሮ በመዝጋታቸውም ነው ተብሏል። በሁለቱም በኩል ላለመረጋጋቱ ከሌላኛው ክልል የሚነሳ ታጣቂን ሲወነጅሉም እንደ ምክንያት የሚያቀርቡበትን የማስፋፋት ፍላጎት መኖሩ ነው ተብሏል። ከቀናት በፊት በሁለቱ ክልሎች ምክትል ርዕሰ መስተዳድር የተመራ ምክክር መድረክ መዘጋጀቱ የተነገረ ሲሆን ያስገኘው ውጤት እንዳለ ለጊዜው አልታወቀም። በቀድሞው የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር ላይ በ15 ቀናት ውስጥ ክስ እንዲመሰረት በፍርድ ቤት ተወሰነ። የፌዴራል ከፍተኛ ፍርድ ቤት በሙስና ወንጀል በተጠረጠሩት የቀድሞው የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር አቶ ምትኩ ካሳ ላይ በ15 ቀናት ውስጥ ክስ እንዲመሰረት ውሳኔ አስተላልፏል። ፍርድ ቤቱ ውሳኔውን ያስተላለፈው የፌዴራል አቃቢ ሕግ ክስ ለመመስረቻ የጠየቀውን ጊዜ በመቀበልና የአቶ ምትኩ ጠበቃ በድጋሚ ያቀረቡትን የዋስትና ጥያቄ ውድቅ በማድረግ ነው። የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በትላንትናው አርብ ነሐሴ 6 2014 ውለው በመጀመሪያው ያዳመጠው በተጠርጣሪው ላይ ምርመራ ሲያካሄድ የቆየው የፌዴራል ፖሊስ የደረሰበትን ደረጃ ነው። የፌዴራል ፖሊስ በአቶ ምትኩ ላይ ሲያከናውን የነበረውን ምርመራ አጠናቆ መዝገቡን ለአቃቢ ሕግ ማስተላለፉን ለፍርድ ቤት ገልጿል። የምርመራ መዝገቡን በትላንትናው ዕለት ከፖሊስ መረከቡን ያረጋገጠው አቃቢ ሕግ ክስ ለመመስረት የሚያስችል 15 ቀናት እንዲሰጡት ለችሎቱ አመልክቷል። በተጠርጣሪው ላይ ክስ እስከሚመሰረትባቸው ድረስ በማረፊያ ቤት እንዲቆዩ ትዕዛዝ እንዲሰጥለትም ፍርድ ቤቱን በተጨማሪነት ጠይቋል። የፌዴራል አቃቢ ሕግ ለዚህ ያቀረበው ማከራከሪያ ተጠርጣሪው ከደረሰው ጉዳት አንጻር እርሳቸውም ሊሸሹ ሌሎች ተጠርጣሪዎችንም ሊያሸሹ ይችላል በሚል ነው። ለ14 ዓመታት እስከ ሚኒስትር ዴታነት በደረሰ የመንግስት ኃላፊነት ቦታ ማገልገላቸውን የጠቀሱት አቶ ምትኩ በዋስትና ከእስር ቢለቀቁ ከሀገር እንደማይወጡ ለፍርድ ቤቱ ገልጿል። የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር ሙስጠፋ ኡመርና የሶማሌው ደቡብ ምዕራብ ፌዴራል ግዛት ፕሬዝዳንት ላፍታ ጋሪን አርብ ዕለት በጋራ ጸጥታ ጉዳዮች ዙሪያ መምከራቸው የሶማሊያ ዜና ምንጮች ዘግቧል። ሙስጠፊና ላፍታ ጋሪን ፊት ለፊት ባደረጉት ውይይት ከነውጠኛው አልሸባብ ጋር በሚደረገው ጦርነትና የጋራ ድንበሩን ጸጥታ በማስከበር ረገድ ለመተባበር ስምምነት ላይ ደርሷል ተብሏል። አልሸባብ በኢትዮጵያ ላይ ጥቃት የሰነዘረ ከደቡብ ምዕራብ ፌዴራል ግዛት በመነሳት ነው ተብሏል። የተመድ ስደተኞች ከፍተኛ ኮሚሽን ካለፈው ሚያዝያ ወር ጀምሮ 4765 ሰብአዊ እርዳታ የጫኑ ካሚኔዎች ትግራይ ክልል መግባታቸውን ሰሞኑን ባወጣው መግለጫ አስታውቋል። ከካሚኔዎቹ 60ዎቹ የኮሚሽኑ እርዳታ የጫኑ ናቸው። የነዳጅ እጥረት ግን ለሰብአዊ እርዳታ አቅርቦት ትልቅ መሰናክል ሆኖ መቀጠሉን ኮሚሽኑ አስታውሷል። በሌላ በኩል በማይ አይኒና አዲ ሀሩሽ የኤርትራውያን ስደተኞች ጣቢያዎች የጤና አገልግሎት እንደገና ማስጀመሩን ኮሚሽኑ ገልጿል። ጀርመን የቀድሞ ፕሬዝዳንቷን ወደ ራሻ ልትልክ ነው። ጀርመን የቀድሞ ፕሬዝዳንቷን ወደ ራሻ ልትልክ መሆኑ ተሰምቷል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦርን እቀላቀላለሁ ማለቷን ተከትሎ ከራሻ ጋር በተቀሰቀሰው ጦርነት የዓለም ነዳጅ ዋጋ አሻቅቧል። 40% የነዳጅ ፍጆታን ከራሻ የሚሸምቱ አውሮፓውያን በዩክሬን ጉዳይ አጣብቂኝ ውስጥ ገብቷል። ከአውሮፓ ሀገራት መካከል ጀርመን ደግሞ የራሻ ነዳጅ ጥገኛ ከሆኑ ሀገራት መካከል ዋነኛ ስትሆን የአውሮፓ ህብረት እና አሜሪካ በራሻ ላይ ማዕቀብ መጣላቸውን ተከትሎ ነዳጅ እንደ በፊቱ ማግኘት አልቻለችም። በዚህም ምክንያት የፕሬዝዳንት ፑቲን ወዳጅ እንደሆኑ የሚነገርላቸው የቀድሞው የጀርመን ፕሬዝዳንት በጌራልድ ሽሮደር የሚመራ ልዑክ ወደ ሞስኮ ልትልክ መሆኑን አስታውቃለች። የወቅቱ የጀርመን ፕሬዝዳንት ኦላፍ ሾልዝ ራሻ ወደ ጀርመን የምትልከውን ነዳጅ መጠን እንዳትቀንስ የሚያግባባ ልዑክ ወደ ሞስኮ እንደሚልክ ሮይተርስ ዘግቧል። ይህንን በነዳጅ ግብይት ዙሪያ ለመምከር ወደ ሞስኮ የሚያቀናው ልዑክ የቀድሞው የጀርመን ፕሬዝዳንት ጌራልድ ሾልደር ሊመሩት እንደሚችሉ ፕሬዝዳንቱ አክለዋል። ወደ ሞስኮ የሚያቀናው የጀርመን ልዑክም በዋናነት ተልዕኮው ራሻ በኖርድ ስትሪም 1 ተብሎ የሚጠራው የነዳጅ ማስተላለፊያ መስመር ነዳጅ በበቂ መጠን እንድትልክ ማግባባት እንደሚሆን ተገልጿል። ውድ ተመልካቾቻችን ለዕለቱ የያዝናቸው አጫጭር ዜናዎች እነዚህን ይመስሉ ነበረ። ከቀሪ ከኤፍአይቢ ፕሮግራሞች ጋር መልካም ቆይታ።